በህይወትህ ምን ማሳካት ትፈልጋለህ? እኔ ባሳካቸው ደስ ይለኛል፣ ለእኔ ይገቡኛል፣ ለእኔ እነዚህ ነገሮች ይሆናሉ፣ እነዚህን ባሳካ በጣም ደስተኛ እሆናለሁ። ለቤተሰቦቼ የተሻለ ኑሮ እድል ብፈጥር ደስ ይለኛል። ለራሴ የሆነ ጥሩ ገቢ ያለው ቢዝነስ አይነት ቢኖረኝ ደስ ይለኛል። ጥሩ ቤተሰብ ብመሰርት ደስ ይለኛል። ጥሩ ጥሩ የሚባሉ ነገሮችን አድርጌ ደስተኛ መሆን እፈልጋለሁ። ግን እነዚህን ነገሮች ማድረግ አልቻልክም ወይም አልቻልሽም አይደለም። እንግዲህ ረጋ ብለህ አስብ። እኔ ብሰራ ምን አይነት ስራ ብሰራ ነው ውጤታማ የምሆነው? ምን አይነት ስራ ብሰራ ነው ገቢ ከፍ የሚለው? ምን አይነት ስራ ነው ገቢ ሊያመጣ የሚችለው? ምን አይነት ቦታ ብሰራ ነው? እኔ ምን ባደርግ ነው ስኬታማ የምሆነው? ለቤተሰቦቼ ምንም ማድረግ አልቻልኩም። ገንዘብ እሰራለሁ ግን አጥጋቢ አይደለም። ያንን ሁሉ አደርጋለሁ አጥጋቢ አይደለም። ብዙ ጥያቄዎች ወደ አእምሮአችን ይመጣሉ። ያንን ለማድረግ አሁን ምን እየሰራን ነው? ገቢ ለማግኘት አሁን እየሰራን ብንቀጥል ያንን ገቢ ማስተካከል እንችላለን? ያንን ገቢ ከፍ ማድረግ እንችላለን? ብዙ ጥያቄዎች ወደ አእምሮአችን ውስጥ ይመጣሉ። ግን ያንን ነገር ማድረግ አልቻልንም። Depression አለ፣ stress አለ፣ ብዙ ነገሮችን እያስተናገድን ነው። በዛ እንወጣለን፣ እንወርዳለን፣ እንለፋለን፣ ግን ምንም ጠብ የሚል ነገር የለም። በቃ ብዙ ነገሮች በህይወት ውስጥ ይፈጠራሉ። ግን እነዚህን ነገሮች እንዴት ነው ማስተካከል የምንፈልገው? እነዚህ ረጋ ብለን ማሰብ አለብን። ምን አይነት ስራ ብንሰራ ነው ውጤታማ የምንሆነው? ለእኛ ስራ ምን አይነት ስራ ነው የሚያስፈልገን? ገቢያችንስ ምን ያህል ቢገባ ነው ይሄን ሁሉ ነገሮች ማሳካት የምንፈልገው? ብዙ ጥያቄዎች ወደ አእምሮአችን ውስጥ ይመጣሉ። መጀመሪያ ቢዝነስ ለመጀመር ገንዘብ የለኝም፣ ብዙ ጥያቄ ይመጣል። ገንዘብ ካለ ሲኖረን እኮ አይደለም ቢዝነስ የምንጀምረው፣ ገንዘብ ሳይኖረን ሲቀር ነው ቢዝነስ የምንጀምረው። ገንዘብ ካለንማ ቢዝነስ መጀመር የለብንም። እና ለቤተሰቦቻችን የተሻለ የኑሮ ዕድል መፍጠር የምንችለው መጀመሪያ መረጋጋት አለብን። አሁን እየሰራነው ያለ ስራ አጥጋቢ ላይሆን ይችላል። ጥሩ ገቢ ላናገኝበት እንችላለን። ስለዚህ ረጋ ብለን ማንኛውም ስራ ነው ገቢ ያለው፣ ማንኛውም ስራ ብሰራ ነው ለእኔ ውጤታማ የምሆነው፣ ምን ባሳካ ነው ደስተኛ የምሆነው? ብዙ ነገሮችን እናስተናግዳለን። ብዙ ውጣ ውረዶች አሉ። ስለዚህ ማሳካት የምንፈልገውን ነገር ረጋ ብለን ማሰብ አለብን። ረጋ ብለን መመልከት አለብን። ማሳካት ለምንፈልገው ነገር ራሳችንን ለዛ ነገር ብቻ invest ማድረግ አለብን። ረጋ ማለት አለብን። ራሳችንን እናዳምጠው። Stress፣ depression አለ፣ ውጣ ውረድ አለ። የምናገኘው ገቢ በጣም አጥጋቢ ላይሆን ይችላል። ስለዚህ ረጋ ብሎ በማሰብ የምንችለውን የስራ አይነት እሱ ላይ ራሳችንን invest አድርገን ውጤታማ መሆን እንችላለን። ይህ ስራ ምን ብሰራ ነው ለሚለው እኛ የምንችለውን ስራ ነው የምንሰራው። ሰው እየሰራ ያለውን ስራ ሳይሆን እኛ የምንችለውን የስራ አይነት በደንብ አድርገን መስራት እንችላለን። ገቢያችንን ማሳደግ እንችላለን። የዚህ ቻናል አዲስ ቤተሰብ የሆናችሁ subscribe በማድረግ ቤተሰብ የሆኑ አዳዲስ ነገሮችን ወደ እናንተ ይደርሷችኋል። ቁም ነገር ማየት የምትፈልጉ ከሆነ ይህንን channel subscribe በማድረግ ቤተሰብ ይሁኑ።